ምን ላድርግ? እንደፈረደብኝ ላልቅስ እንጂ ታዲያ ምን አደርጋለሁ? የወለድኩት ሲጥለኝ ወደ ትፋቱ ወደ ግብር አባቱ ሲሄድ ላልቅስ እንጂ ታዲያ ምን አደርጋለሁ? በልጆቼ ልቤ ቀለጠ፣ ጨጓራዬ እርር ክስል ብሎ ተገሸለጠ፣ ሰውነቴም በሐዘን ከሳ። ውበታቸው ከሩቅ ይስቡ የነበሩ ልጆቼ ስራ በማሰብ ተቃጠሉ። የዓይኔ ማረፊያ ብዬ ያልኳቸው የቀደሙት ሳይሆኑ በቅርብ በቅርብ የወለድኳቸው ልጆቼ ወዴት ተሰወሩ? ኃጢአት ዋጠቻቸው? አውሬ በስጋዬ ፈቅዶ በላቸው? ወይስ ምን ወሰዳቸው? የእናትነት ጣዕሜ ተረሳ፣ ልቤ ሐዘን አጎረፈ። ከጎኔ የሚቆም የሚያጽናናኝ ልጅ አጣሁ። እንባዬም አላልቅ አለ፣ አዠና ፈሰሰ፣ አነባው። የልጅ ፍቅር በልቤ ውስጥ ገብቶ ሆዴ ባባ። የእናትነት ፍቅሬ ተረስቶ እማማ እማማ የሚለኝ ጠፍቶ አይኖቼ በእንባ ርሰው ሊጠፉ ሲከጅሉ ኃይሌ ተዳክሞ ሰውነቴ ሲዝል እኮ ለምን ምን አደረግኳቸው? ያኛው ወድጄ የትኛውን ጠላው? የፈነዳ ጽጌረዳ የሚወደው አያጣ ማዜ አሸታላቸው። እህህ እህህ ብቻ። እሻውን ለማን ላልቅስ? ለማን ልጩህ? ዛሬም እየዬ ነገም እየዬ፣ መች ይሆን መች ይሆን ልጆቼ መጥተው የእንባዬን ጅረት የሚያደርቁልኝ? ተመስገን ነው ሲመሰርተኝማ አምላክ ልጆችማ ነበሩ ብቻ አሁንም አሉኝ የምለውን ግን አንደበቴ ሊናገር አልደፍር አለኝ። ናፈቁ ልጆቼ የጥንት ጠዋቶቹ የኒቅያ የኤፌሶን መጡብኝ ትዝ አሉኝ። ጣዕመ ዜማቸው ጥባተ ተጋድሏቸው እማማ እማማ የሚለው የፍቅር ድምፃቸው የሰማዕቱ ደም እናቴ እያለ የጮኸ የፍቅር ድምፃቸው ትዝ ትዝ ይለኝ ጀመር። ከኢየሩሳሌም ከዳዊት ከተማ ልጄ እስጢፋኖስ ድምፅህን አሰማ፣ እርቦኛል ናፍቆኛል ጽኑ ተጋድሎ እንድትነግራቸው ለወንድሞችህ ከመቃብር ውጣ ናልኝ እባክህ፣ ከመቃብር ውጣ ናልኝ እባክህ።
ዘይት አይጨበጥ ደመና አይዳሰስ አሉ። ምነው ምን ተከሰተ ተፈጠረ በዘመኑ? ያለ ወትሮዬ ይቀሰቅሰኛል፣ መቃብሬንም ያናጋብኛል። ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር ይለኛል። እንቅልፍ አሳጥቶ ሰላሜን ነስቶኛል። ያለ እረፍት እየደጋገመ ተነስ፣ ሂድ፣ ብረር፣ ተናገር፣ ፍጠን፣ ሂድ ይለኛል። ካንቀላፋሁበት ከመቃብሬ ቤት ድምፅሽ ቀሰቀሰኝ። ምን ሆነሻል እናቴ?
ልጄ እስጢፋኖስ፣ እሰይ የኔ ጀግና! ይህ ጣዕም ያለው ቃላችሁ ያጠግበኛል፣ የደረቀውንም አንጀቴን ያርስልኛል። በእንባ ብዛት የፈዘዘውን ዓይኔን ማን ያብስልኛል? አዎ አዎ፣ የተነፈግኩት ሰላሜ ዳግመኛ ይመለስልኛል። በጭንቅ በመከራና በስቃይ የተጨማደደው ገላዬ እንደ ኮረዳ ውበቱ ያምራል፣ የጠቆረውም ሰውነቴ ይፈካል። ደግሞ ደግሞ እንደ ጥንቱ ቃሌን ሰማህና የኔ አንበሳ ሰማዕቱ ልጄ መጣህ እንደገና።
አላውቅም እናት ዓለም፣ ብቻ ዓለም ቀሰቀሰኝ፣ መቃብሬንም አናጋብኝ። ያለ እረፍት ሰላም ነስቶ ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር ይለኛል። ለመሆኑ እናቴ ሰላም ያለሽ አልመሰለኝም። ለመሆኑ ምን ተነፈግሽ? ማቁንስ እንዴት ለበሽ?
ልጄ የእናንተ ምስክርነት ተረስቶ የዘመኑ ሰው ሆኖብኛል ባዶ። እየሳመ ይነክሰኛል። ጥበብ ሚስጥሬን ጠጥቶ መርዙን ይተፋብኛል። ባጎረስኩ እጄን ተነከስኩ ሆኖብኛል። በጭንቅ በሀሳብ ተወጠርኩ። ልጄ በዚህ ዘመን ልጅ አጣሁ።
አሱ የለም ወርቅ ላበደረ ጠጠር ነው አይደል የሚሉ፣ ስሙኝ እንጂ ወንድሞቼ እህቶቼ፣ ለዚህች ለቤተክርስቲያን ለእናታችን ምን ያልከፈልነው ነገር አለን? ያኔ ጥንት በጠዋቱ ስመሰክርላት ወጣት ቀዳማዊ ታማኝ ምስክር ለመሆን ካላውያን ከመሳፍንታት ከነገስታት መካከል ስለ ክርስቶስ ስሰብክ በድንጋይ ተወግሬ መሞቴ፣ ሰማያት ተከፍተው የእግዚአብሔር ልጅ በቀኝ ተቀምጦ ማየቴ፣ እኔም እንደ አምላኬ ይቅር ብላቸው መለመኔ ብዬ መለመኔ የአቅሜን ያህል ነበር ትንሽ ምሳሌ አድርጌ መስጠቴ። ላስታውሳችሁ መጣብኝ፣ ስሙኝ ልንገራችሁ። ለእናታችሁ የምትከፍሏት ምን ነው? ምን ጎደላችሁ? ምንስ ቸገራችሁ? አውሬ ተነስቶ ጠላት ሲፈራረቅባት አንዲትስ እንኳን ስታጣ የቆመላት ወጣት በቁሟ ስትለበለብ ወዴት ሄድክባት አንተ ወጣት? የቋጥኝ ድንጋይ ጥቋቁሩን ድንጋይ ተሸክመው በእናቴ ላይ ሊጭኑባት ተንበርክኬ ወደ አምላኬ እያንጋጠጥኩኝ ምን ነበር እንደ ድሮ አቅም ኖሮኝ ዛሬም በደገምኩኝ። ተው ተመለስ፣ አያዋጣም፣ ከእናት ጋር ታረቅ፣ ሰላም እንድታገኝ። ለምን ጣልካትና ኮበለልክባት? ከአንተ ሌላ የዘመኑ ሰው ማን አላት?
እኔ ከሞትክ ሰርዶ አይብቀል አለች እንስሳ። የዘመኑ ሰው ዓላማው እንዲሁ ነው። ሚስጥር ጥበቤን ጠጥቶ ዳግመኛ ይተፋል። መርዙን እየተቀባ ተቸገረ። ታማኝ መስካሪ ልጄ ሰው አጣሁ።
አይዞሽ እናት ዓለም ተዋሕዶ አታልቅሺ። ልጆችሽ ከመቃብር በላይ ናቸው፣ ሕያውነት ያላቸው። ጠብቅሻል ደማቸው፣ አጥርሽ ይሆናል ገድላቸው። አይዞሽ ተዋሕዶ ሕይወቴ፣ በምድር ያለሽው ሰማይ ቤቴ፣ አይዞሽ እናቴ።
ድምፅ የናፈቀኝ ከእስክንድርያ፣ ቃል የናፈቀኝ ደግሞም ከኒቅያ፣ አትናቴዎስ ናልኝ የኔ ሐዋርያ፣ አትናቴዎስ ናልኝ የኔ ሐዋርያ።
የሰው ልብ የሚያውቅ እግዚአብሔር ብቻ ነው። ምነው ስራዬን ጨርሼ አልፌያለሁ። ግን አሁን ምንድን ነው የሚያውከኝ? መቃብሬ ተናጋ ብቻ ሰላም ነስቶ ያለ እረፍት ተነስ፣ ሂድ፣ ብረር፣ ተናገር ይለኛል። የማያውቁት ሀገሬ ናት። የኖርኩባትን ምድር መቼ ጠገብኳትና የተዋሂዶ ምስጢር መቼ ተረሳኝና ግን አሁን ምንድን ነው ያለ ወትሮ የሚያውከኝ? አዎ ይመስለኛል፣ የተፈጠረ የተከሰተ ነገር ያለ ይመስለኛል። ለዚህ እኮ ነው ተነስ፣ ሂድ፣ ብረር የሚለኝ።
የሆነ ድምፅ ይሰማኛል። ግሩም ጣዕም ያለው ሽታ ይሸተኛል። እንዲሁም ከልጆቼ ከፍሬዎቼ አንዱ ይመስለኛል። እንዴ አትናቴዎስ፣ በህልሜ ወይስ በእውኔ ነው?
እናት ዓለም በእውነት አንቺ ተዋህዶ ነሽ፣ የጥንት ተዋህዶ። ውበትሽ ጣዕም አለው የማይጠገበው ድምፅሽ በሐዘን ብዛት ሆኗል። በእውነትም ማማ ተዋህዶ ነሽ። የልጅ ማጣት ሐዘን እንደዚህ አደረገሽ። ቁስልሽ ቁስላቸው፣ ጉዳትሽ ጉዳታቸው ሆኖ ሳለ በልጆችሽ ፈካ የነበረው ያ መልክሽ ያ ውብ ገላሽ ሐዘንተኛ ጎስቋላ አደረጉሽ። እማማ ማቅ ለብሰሽ ሐዘንተኛ ሆንሽ።
የዘመኑ ሰው ጎልማሳውም ወጣቱም ጉልበቱ ቅንቅን የበላው እንጨት ሆኗል። ስሜን ተሸክሞና በስሜ እየነገደ እየቀለደ የሰው መሳለቂያ አደረገ። በክንዴ ውስጥም ሆነ እንደ ቅንቅን እንደ ጉንዳንም ተበተቡ። በኃጢአትና በበደል የረከሰው የልጆቼ ገላ ቅንቅን ሆነብኝ። የሚያበራን የጽድቅ ስራ እንዳይሰሩ እርም ያሉ ይመስላሉ። ለኃጢአት ስራ ግን ሁሉም ሁሉም ተጋደሉ። አትናቴዎስ ልጄ፣ ዛሬስ ልጅ አጣሁ።
የኃጢአት ሥራ ምንጊዜም ቢሆን የሚያዋርድና የሚያሳፍር ትልቅ ባላጋራ ነው። ዕዳ አለብን፣ አሁንም ዕዳ አለብን። ስሙኝ ክርስቲያኖች፣ ዕዳ አለብን። እቺ ተዋህዶ እናት መከበሪያ ቅርስ የምንመካባት ወደ ሰማያዊ ቤት የምንገባባት በራችን መሰረቷ ክርስቶስ የዓለም መድኃኒት ነው። ስሙኝ ልንገራችሁ፣ በእውነት ተዋህዶች ናት። ምንም ጥንጊያ ትቢያ ትልም ቢሆን አምላክ ሰው አድርጎኛል። ምንም ስራ ባልሰራም ለተዋህዶ እናቴ በመጠኑ ደክሜያለሁ። ከመቃብር ገብቼ አንቀላፍቻለሁ።
ዛሬ ግን አንተ መንፈሳዊና የከዳ ትውልድ አላስተኛ አልከኝ። ስራ፣ ክፋት፣ ተንኮል፣ ኃጢአት ከዕለት ዕለት በደል ቀሰቀሰኝ። ከመቃብር ሆኜ የኃጢአት ሽታ ሸተተኝ። በንስሐ ያልታጠብከው ሕይወት አትረፍ አትተኛ አለኝ። ተዋህዶ እናቴን እያስቀየምክብኝ።
አዎ አዎ፣ ልጆቼ ናቸው ስሜን ያረከሱት፣ በስሜ የነገዱት። የእናንተ ድምፅ የሰማይ ሰማያት ያህል ሲርቀኝ፣ አፈር ሲነባበር፣ ድንጋይ ሲደረደር፣ ብዙ የተጋደለ ስጋችሁ ሲወርድ ከመቃብር አጥቅቶ የሚያስጠቃ ትውልድ ሲሆን አትናቴዎስ ልጅ በጭንቅ በስቃይ በመከራ ተረትቼ ማዕበል ነፍሶ በጠላት እጅ ሲገፋፋኝ ጸጋ ክብሬ ልብሴ ሲገፋኝ ልጄ ታዲያ ለምን አላልቅስ?
አንተ ትውልድ ስማኝ፣ አንተ አንቺ እናንተ ስሙኝ። ከንቱ ውዳሴ ያገኛለሁ ብላችሁ አትድከሙ። ከዓይን ራቀ ከልብ ርቃል። እኛም እኮ ያኔ በወቅቱ ከደጇ ከዓይኗ አላራቀንም ፍቅሯ። ለዚች ለተዋህዶ እናቴ የምከፍለው ባይኖረኝ ለመሰረታት አምላክ በስጋዬ ስሞት ፍቅሯ ሳልጠግብ አንድ ቀን አንድ ቀን ከደጇ ሳልለይ ነበር። ዳቦ ቢበሉት እንጂ ቢልሱት ከራብ አይደለም። ተዋህዶ እናትህን ኃይለ ወንጌሏን እጹብ ድንቅ ምስጢሯ ስትመረምር ወድቀህ እንዳትቀር። አስተውል የዘመኑ ሰው ምን ተቸገርክ? እስኪ ተናገር። የፍቅር እጆቿን ዘርግታ በየወቅቱ ልጅ የማትጠግብ እማማ ዛሬ ዛሬ በእንባ ስትርስ በልጆቿ ስትታማ ከመቃብሩ ይህን ቃል ስሰማ ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር ይለኛል። ቅኔ ድጓ አቋቋም እያለ ይጠራኛል። ተረሳሁልህ፣ ተናኩልህ ይለኛል።
ይህ ድምፅ ዘወትር ብሰማው በአምደ ወርቅ አጊጦ ከፊት ለፊቴ ባይ እንዴት ነበር የምደሰተው። እምባዬም ደርቆ የልቤ ሐዘን ተፍቆ ደስታ ሞልቶብኝ ያረካኛል። የያሬዱ ዜማ ይናፍቀኛል። ልጄ መቋሚያውን ይዞ እያሸበሸበ በጽናጽሉ ሲጠራኝ ደስታ ሞልቶብኝ ያጠግበኛል። ግን አሁን በነጮቹ መሳሪያ ለውጦኛል።
አይዞሽ ተዋህዶ፣ ከአፈር ተፈጥረን አፈር ብንበላም ፍቅርሽ ይጠራናል። አፈሩን ያሰባስበዋል። አጥንቶቻችንን ከያሉበት ሰብስቦ ሕያው ያደርጋቸዋል። አታልቅሽ ይበቃል ማማ። የእኛን ፈለግ የሚከተሉትን ልጆችሽን ያስነሳልሻል። ተዋህዶ ደስ ይበልሽ፣ አታልቅሽ ይበቃል ማማ።
እሺ ልጄ፣ ግን ምን አለበት ሁሉም እንዳንተ ቢሆንልኝ። የእናንተ ድምፅ ሲናፍቀኝ ሲርበኝ እማማ እማማ የሚለኝ አትናቴዎስ ልጄ በጊዜ ሰው ሆንክልኝ፣ ብቸኝነቴን ያየህልኝ፣ ይሄንንም ብሶቴን ሰማህልኝ። ዳግም ዳግም መጣህልኝ። እፎይ።
አይዞሽ እማማ፣ ሰላም አጥተሽ አትጠምም። የመሰረተሽ ትጉ ነው። የማይተኛ የማያንቀላፋ ቅዱስ አምላክ አለ ከጎንሽ።
ጺም የተነጨው በነብል ክሪያ ጥርስ የረገፈው ከበነብል ክሪያ ዲዮስቆሮስ ናላት ለኢትዮጵያ ዲዮስቆሮስ ናላት ለኢትዮጵያ።
ዘመን ካለበት እንክርዳድ አይጠፋም። እኔም ከተኛሁበት ቀሰቀሰ። ተነስ፣ ሂድ፣ ብረር፣ ተናገር፣ መስክር ይለኛል። እንቅልፍም አሳጥቶ ሰላም ነስቶኛል። መቃብሬም ተናጋ። እየደጋገመ ፍርሃት ፍርሃት ይለኛል። ተዋህዶ እናቴ የኔ እመቤቴ ምን ሊያሳየኝ ይሆን?
ልጄ ዲዮስቆሮስ የልቤ አለኝታ፣ ይህ ጣዕም ያለው ቃላችሁ ናፈቀኝ፣ እራበኝ። እጸድቅ ብዬ ባዝላት ውሎ የለ በንጽህና በቅድስና የወለድኳቸው የጽድቅ ልጆች በስሜ ላይ ተጣብቀውና ተንጠልጥለው ቤቴን አረከሱ። በእኔ ላይም ኃጢአት ሰሩ። በእውነት በእውነት የማየው ነገር ሁሉ ህልም መሰለኝ። የማህፀኔ መልካም ሽታ ገብረ ክርስቶስ መምጣቱ ቢገርመኝ ልጄ ዲዮስቆሮስ አንተም መጣህልኝ።
ምነው ማቁን ለበሽ?
ምነው ሰላምሽን አጣሽ? ልጆችሽ ስመው ነከሱሽ ወይስ ምን? አዎ ነብዩ ዳዊት በአፋቸው ይመርቃሉ፣ በልባቸው ይረግማሉ። በአፋቸው ቅቤ እያንጠበጠቡ በልባቸው ሬት ያፈልቃሉ። እማማ ይህ ትውልድ አስመሳይ ቀጣፊ ውሸታም ነው። በቁምሽ ቀብሮሻል እማማ። ይህን ሊያሰማኝ ነው ለካ የደጋገመ ተነስ፣ ሂድ፣ ፍረድ፣ ተናገር፣ መስክር የሚለኝ። ክርስቲያኖች ስማኝ፣ ድገምና ስማኝ። አዎ ግብፅ እስክንድሪያ ስለኛ ታሪክ አፍ እንዳላት ታውራ ትናገር። እናታችን ለተዋህዶ ለሰጠችን አደራ እውነትን ይዘን እውነትን ብንሰብክ ሐሰተኛ ትውልድ ለሞት ጋብዘን። ብርሃንን ብንሰጣቸው ጨለማን ጣሉብን። ፕርኪሊያ የምትባል አንዲት ጨካኝ ንግሥት ጢሜን እንዲያነጨችው ጥርሴንም እንደ ቆሎ አረገፈችው። አንተ ትውልድ የሃይማኖት ፍሬ ነው ብዬ አላስረከብኩህም። ወዴት ጣልከው? ወዴት ሄድክ? ወደ ጥፋት ማርና ቁስል ለዝንብ ነው አሉ። ወዴት ሄድክ? የተዋህዶ ምንጭ ወዴት አፈሰስከው? ስማኝ እስኪ አንተ ወጣት፣ ስማኝ አንተ ትውልድ፣ ስማኝ የዘመኑ ሰው። እናትህ የወላድ መካን ሆና እንዳልነበረ ስትሆን በሐዘን ስትመታ የልጅ ያለ እያለች ስታለቅስ ወዴት ሄድክ? እስኪ ተናገር፣ ወዴት ሄድክ? አዎ እማማ፣ አዎ እማማ፣ ዝግድ ከውሻ እውነት ከቀጣፊ አይገኝም አይደል? ከዓለም ጡት ጠብተው አድገው ነዋ እማማ።
አዎ ትክክል ብለሃል። በመጨረሻው ዘመን በቁም ይቀብረውኛል። አትዋልል በል፣ አእምሮ ግዛ። ቃሌ ቢከብደው ስንዴን ከእንክርዳድ ቀላቅሎ ውስጥ ውስጤን በላ። ነቀዞችም ጥሩ ዘሬን አመከኑብኝ። የእናንተ ድምፅ የሰማይ ሰማይ ሲዘጋኝ አፈር፣ ድንጋይ፣ መቃብር ለመክፈት ከጀለ። ሁሉም አስመሳይ መሆነብኝ። ይኸው ይኸው እንደምታይ ማቄን ለበስኩ።
እማማ ተዋሕዶ አታልቅሽ፣ የመሰረተሽ ክርስቶስ አለ ከጎንሽ።
የኢየሱስ ክርስቶስ የድንግል ሙሽራ ከጫጉላ ቤት ይልቅ የመረጥክ መከራ ገብረ ክርስቶስ ና እናት ስትጠራ፣ ገብረ ክርስቶስ ና እናት ስትጠራ።
የቆጡን አወርድ ብላ የብብቷን ጣለቻት። ነሽ ደህና ነገር የኖራል የተፈጠረ የተከሰተ ነገር ያለ ይመስለኛል እኮ። ለዚህ እኮ ነው የሰላም እንቅልፌን እየቀሰቀስ ተነስ፣ ሂድ፣ ብረር፣ ተናገር ይለኝ እየደጋገመ መቃብሬን ተናገር። የተከሰተ ነገር ያለ ይመስለኛል።
ደስ አለኝ፣ ደስ አለኝ። የማህፀኔ መልካም ሽታ ገብረ ክርስቶስ ከወዴት መጣልኝ? በእውነት ደስ ብሎኛል። የልቤ ሐዘን ተረስቶ ወደ ደስታ ተለውጦልኛል። እናንተን ሳወሳ ቀደመ እርካታ። የእናንተ የልጆቼ ስራ ያጽናናኛል። እንዲህ ሳያችሁ ደስ ይለኛል። የማየው አጥቼ ነበር። እስኪ አሁን አይኔ ይገለጥ። እፎይ።
እማማ ድምፅሽን ስሰማው ቀረብተሽ እንደነበረ ከአነጋገርሽ ያስታውቃል። እማማ ምንም ሳትደብቂኝ እንድትነግሪኝ እፈልጋለሁ። እማማ ምን ሆነሽ ነው ማቁን የለበስሽው? እንዲህስ የከሳሽው? እማማ ደህንነትሽ ያጠራጥረኛል እማማ።
እሱማ ምን ጤና አለው ልጄ፣ የማናግረው አጥቼ ነው እንጂ የማዋየው ካልከኝማ ከመጣህልኝ የእናንተ አይነት ልጅ አጣሁ። የወላድ መካን ሆንኩኝ። አሸዋውን ከጤፉ መለየት ተሳነኝ። ዝም ብዬ ላልቅስ እንጂ ታዲያ ምን ልበል?
እማማ ሰው ነው አጣሽ? ከገዳሙ ነው ወይስ ከከተማ? ምነው የዘመኑ ወጣት ተዘነጋጋ ተረሳሳን እንዴ? ላይ ይገፋል። እውነት እሾህን አታውካት፣ ማሩ ከመረር ከቤት ተውጣላት እንደ ፈሰሰ አይቀርም። የዚች እናት የሚመጣው ይበቃል፣ በቤቷ ይኖራል ለዘላለም። ያሉት እማማ ያሉት ቢከዱሽም ያለፉት አሉልሽ። አይዞሽ እማማ።
እኔስ ተርቤያለሁ፣
አይሸሽም አሉ። መች ደህና ነገር አለና ከመቃብር ተነስ ሂድ ብረር ተናገር ይለኛል እየደጋገመ ካንቀላፋው ቦታ ይቀሰቅሰኛል። አዎ የተዋህዶ እናቴ ሰላሟ የጠፋ ይመስለኛል። አለበለዚያማ ያለ ወትሮዬ ተነስ ሂድ ብረር ተናገር የሚለኝ ነገር ባልተከሰተ ነበር።
ጴጥሮስ ልጄ የማኅፀኔ ፍሬ መልካም ሽቶ፣ ይህ ጣዕም ያለው ቃላችሁ ከሰማይ ሰማይ ተነስቶ ከምድር ምድር ጠልቆ ከመቃብር ገብቶ ያስጨንቀኛል። በልጆቼ ሐዘን ሆኖብኛል። ዳግማዊ አትናቴዎስ ዲዮስቆሮስ ጠፍቶ እንደ ሕፃን እንደ ሕፃን እያለቀሰ ይሸነግለኛል። የአታላይ ኪሱ ወይም ቦርሳው ቀዳዳ ነው አሉ። ሚስጥር ጥበቤን ጠጥተው ያፈሳሉ። በቁሜ ወጣሁ፣ በጭንቀት በሀሳብ አደረኩ። ልጅ አጣሁ፣ ሰው አጣሁ።
ምን ነካሽ? በሀሳብ በጭንቅ ተረበሽ። ሰላምሽን ለመሆኑ ማን ነፈገሽ? የዘመኑ ውዳቂ ድርቶ የአባቶቹን ቅርስ ፈለግ ትቶ ወዴት ሄደ ካንቺ ሸሽቶ? ተናገሪ፣ አዎ ተናገሪ፣ የጥበብ እንቁ ሽቶ ተረሳ፣ አዎ ተረሳን፣ ተዘነጋን። ያንቺን ሚስጥር ፍቅርሽን ሳንጠግበው ጠላት ባመጣው መከራ ስጋችን ተሰቃይቶ ሬሳችን አገረ እግዚአብሔር ኢትዮጵያ ምድራዊት ገነት ጠላት ልቡ ጥቁር ስጋ ነጩ በመሃል ከተማ ባራዳ ጊዮርጊስ መትረየሱ ሲፈራረቅበት ለአንዲቷ ነፍሴ፣ አዎ ለአንዲቷ ነፍሴ፣ ለእኔ ለደካማ ለተዋህዶ እናቴ በመትረየስ ስመታ ስገድል ስሸማ ተረሳ ነው። እስኪ ተናገር፣ ለማን ነው የሞተው? የሊቃውንቱን ታሪክ ወዴት ጣል? ገበሬው ማረሻውን ቢጥለው ጉዳቱ ለራሱ ነው አሉ እኮ። ተዋህዶን ጥለህ ወዴት ልትገባ? እናትህን በቁም ቀብረ እንጀራ እናት አማረ። አይ የዘመኑ ሰው፣ አይዞሽ አይዞሽ ተዋህዶ እናት አለ። እናቱ ስንዴ ዘርተሽ አረም ሆነብሽ፣ ልጄ ያልሽው ሁሉ ከጉያሽ ወጣብሽ፣ በክህደት መግነዝ ልጆችሽ ታሰሩብሽ፣ በአንቺ አጸደ ወይን የበቀሉ እማማ ጥለውሽ ሄዱ ኮበሉ። ዘመን ባመጣው ምናምን ተታለ ጥርጥር ውሸት ሰላም ነው ነበር እኮ እማማ፣ አዎ ነበር እኮ እማማ የወንጌል አዋቂ። ግን የሚያሳዝነው፣ አዎ ግን የሚያሳዝነው የኛው ሰዎቹ ሰከሩ በጠጅ። የጸኑብሽማ ከጉያሽ ያልወጡ ከአንቺ ከእናታቸው አክሊል ተቀዳጁ። ተነሱ ሊቃውንት፣ አዎ ተነሱ ሊቃውንት ከመቃብር ውጡ። ይህ አልጸና ባይ ሕይወቱን ለውጡ። ተናገር ምድረሩ ለአንተ የደም ቦታ በሊቃውንቱ ላይ ደውሉ ሲመታ ሰማዕታቱ ለአንተ ሲሆኑ ከርታታ ምን ነው ቸል ባትል፣ አዎ ምን ነው ቸል ባትል የዘመኑ አውታታ። እነግርሃለሁ፣ አዎ ደግሜ እነግርሃለሁ፣ መንገዱን ሳትጨርስ እንዳትቀር ከመንታ። መቃብር ይፈንቀል፣ አዎ መቃብር ይፈንቀል፣ ሊቃውንት ይነሱ፣ ለተዋህዶ ነው ደማቸው መፍሰሱ። ስምሽ ከአድማስ አድማስ ጥሶ ከአጽናፍ አጽናፍ ተስተጋብቶ ደርሶ የዝናሽ ቅርስ ሲያበራ የክብር ቅርስ የመስዋዕት ጮራ ይነገር፣ አዎ ይነገር ይነበብ ታሪክሽ ይወራ። ፍቅርሽ አመጣቸው፣ አዎ ፍቅርሽ አመጣቸው ያው ተዋህዶ አንቺ እናት ዓለም የደህንነት ቤት ለዘላለም የሕይወታችን ተስፋ ቅድስቷ እናታችን ለሚያፈራው ፍሬ ማምረቻው ድማችን። ግን ምን ያደርግ? አዎ ምን ያደርግ? ከጨዋታ ጫካ የጠራችው ልጇ የኒቅያ አፏ የምትሆን ወዳጇ መጣ አየና በእሳት ላይ መጣዷ። የጥንቱማ ልጇ ሞትን መች ይፈራል? በእሳት እስከ መጣል ሕይወቱን ይሰጣል። እስር ቤት እያለ ለእናቱ ይዘምራል። ዝውእቱ ፍሬ ሃይማኖቴ ብሎ የወለቀ ጥርሱን በጢሙ ጠቅልሎ ቆጥሮ የሰጠህን፣ አዎ ደግሜ እነግርሃለሁ፣ ቆጥሮ የሰጠህን አደራህን ብሎ ሊጠይቅህ መጣ። ዲዮስቆሮስ በትሩ ዲዮስቆሮስ ቅዱስ የተዋሕዶ ፍሬ ጺሙን የተነጨው የእምነት ገበሬ ለእናቱ አዎ ለተዋህዶ ሰው ሲያጣ ደግሞም መጣ ዛሬ። በጥርጥር መንፈስ የተነከራችሁ ገመደ ሰይጣን ጠልፎ እንዳይትላችሁ ይህ አታላይ ትውልድ እንዳያስታችሁ ከእናታችሁ ጋር፣ አሁን እነግራችኋለሁ፣ ከእናታችሁ ጋር ታረቁ፣ ንስሐ ገብታችሁ ብትቀርቡ ይሻላል፣ ብትቀርቡ ይሻላል ከስር ተፈታችሁ። እኔ ሰው አማረኝ የሃይማኖት ጀግና ወልድ ዋህድ ብሎ በእምነቱ የጸና ጀግና ጀግና ትውልድ አማረኝ ጠላት አሳፋሪ ንጽሕት ቅድስት ብሎ እምነቱን መስካሪ።
አህያም መንከባለያ ሰውም ቤቱን ያውቃል። ግን ዛሬ በመጨረሻው ዘመን ሰውን ሳየው ልጄ ብዬ ስጠራ እየገላመጠ ፊቱን ያዞርብኛል። ወደ ጥፋታቸው እየተመለሱ በማየው መንገድ እየተጓዙ ተቸገርኩ። የአምላክን ቃል ሰምቶ በፍቅር ቀርቶ በጭንቀት በማሰብ በምጥ ላይ ጣሉ። ሁሉም አስመሳይ ሆነ። ሁሉም ተስፋ አስቆራጭ ሆነ። ዛሬ ግን እናንተ ተነሱና ጩሁብኝ።
እኔ እንጃ ቆይ እስቲ እኔ እንጃ የሚጠቀሙበት ነገር ካለ።